የአንዲት እናት የ16ኛ ሳምንት የእርግዝና ጊዜዋ ምን ይመስላል በሚለው መረጃ መጥቻለሁ። ሰላም፣ እንደምን ሰንብታችኋል? የዩቲዩብ ቻናል ቤተሰቦች፣ በዚህ በ16ኛ ሳምንት በጽንሱ ዙሪያ ምን አዲስ ነገር ይኖራል ከመረጃው የምታገኙት ነው የሚሆነው። ለቻናሌ አዲስ ከሆናችሁ ግን ቻናሌን subscribe አድርጉልኝ፣ like አድርጉ። የተሰማችሁ ሀሳብ፣ ጥያቄዎች ካሏችሁ comment ላይ ልታስቀምጡልኝ ትችላላችሁ። የጤና ባለሙያዎችን በማማከር መልስላችኋለሁ። መረጃው ለእናቶች ይጠቅማቸዋል። አባቶች ቢያደምጡት እናቶችን ያግዙበታል። ስለዚህ አጋሩት። በቀጥታ አሁን ወደ መረጃ ያልፋለሁ። አብራችሁኝ ቆዩ። 16ኛ ሳምንት የእርግዝና ጊዜ የአንዲት ነፍሰ ጡር እናት የ4 ወር የእርግዝና ጊዜ የተጠናቀቀበት ሳምንት ይሆናል። ስለዚህ አሁን ላይ የ4 ወር ነፍሰ ጡር ትሆናለች። በዚህ ሳምንት ላይ ያለች እናት እንኳን ደስ አለሽ። 4 ወር የእርግዝና ጊዜ ተጠናቋል። 5 ወራት ብቻ ናቸው የሚቀሩት። ጊዜው እየሄደ ነው። ትንሽ ጊዜ ብቻ ነው የሚቀሩሽ የልጅ እናት ለመሆን ወይም ልጅሽን ለማቀፍ። አሁን ላይ በዚህ በ16ኛ ሳምንት የሰውነት ለውጥ በጣም ነው የሚኖራት። ሰውነቷ ይጨምራል፣ ጡት አካባቢ እድገት ይኖረዋል። ስለዚህ ከዚህ ቀደም ከነበረው የሰውነት ለውጥ ስለሚኖር ለሌሎች ሰዎች በይበልጥ እርግዝናዋ እያሳወቀ የሚመጣበት ጊዜ ነው የሚሆነው ይህ 16ኛ ሳምንት። ሌላው የጽንሱን የእድገት ሁኔታ በተመለከተ አሁን ላይ የተለያዩ የአካል ክፍሎቹ አገልግሎታቸውን በሚገባ እየሰጡ ነው የሚገኙት። ልቡ በደቂቃ ከ150 እስከ 180 የመምታት አቅም ይኖረዋል። 24 ሊትር አካባቢ የደም ዝውውርም ያደርጋል። ስለዚህ ልቡ በሚገባው አገልግሎቱን እየሰጠ ነው የሚገኘው። ጡንቻውና አጥንቱ በጣም እየጠነከሩ እየተለወጡ ይመጣሉ። አሁን ላይ የመስማት አቅሙ እየዳበረ እየጨመረ ይመጣል። ከባለፈው ሳምንት ጀምሮ የእናቱን ድምፅ መስማት ይጀምራል ብያችኋለሁ። ነገር ግን ከውጭ ያሉ ድምፆችን እና እነዚህን ድምፆች በደንብ አጠናክሮ መስማት ለመጀመር 18ኛ ሳምንትን መጠበቅ ያስፈልጋል። ሌላው በዚህ በ16ኛ ሳምንት ቅንድብ አካባቢ ፀጉር ይበቅላል። አገጭ አካባቢ፣ እዚህ አካባቢ ፀጉር መብቀልና መታየት የሚጀምርበት ሳምንት ነው የሚሆነው። አዲሱ ነገር ግን በዚህ በ16ኛ ሳምንት ምናልባት ሕክምና የመሄድና አልትራሳውንድ የማየት እድል የሚኖራት ከሆነና ጾታውን ማየት ከፈለገች፣ ወንድ ነው ሴት ነው የሚለውን ማወቅ የምትፈልግ ከሆነ አንዲት እናት ማወቅ የምትችልበት ሳምንት ነው የሚሆነው። ከዚህ ሳምንት በኋላ ይለያል ወይም መታየት ይጀምራል። በዚህ ሳምንት ካልገጠማት ግን ከዚህ ሳምንት ጀምሮ እስከ 22ኛው ሳምንት በእርግጠኝነት ጾታውን ማወቅ የምችልበት ጊዜ ነው የሚሆነው። ስለዚህ እዚህ 16ኛ ሳምንት ላይ ይህ እድል አለ። ከገጠመሽ እና ማወቅ ከፈለግሽ የልጅሽን ጾታ ማወቅ የምትችይበት ጊዜ ነው የሚሆነው። ለብዙ ነገር ለዝግጅት ይጠቅማል። ማይፈልግም ሰው ይኖራል። ያ ደግሞ የራሱ የሆነ ምክንያት ይኖረዋል። ስለዚህ ማወቅ የምትፈልጊ እናት ከሆንሽ ግን ብዙ እድሎች ስለሚኖሩት ማወቅ ትችያለሽ። ሌላኛው በዚህ በ16ኛ ሳምንት የጽንሱን እድገት ይመለከታል። 4.5 እስከ 5 ኢንች አካባቢ ይጠጋል። ይህም የአቮካዶ መጠን እንዲኖረው ያስችለዋል። አሁን ላይ የእርግዝና ሆርሞን መመረቱ ስለሚቀጥል፣ የጽንሱ እድገት ስለሚኖር የተለያዩ ምልክቶችን ማሳየት ትቀጥላለች። የቆዳ ለውጥ ሊኖር ይችላል። ቆዳ አካባቢ ማሳከክ፣ stretch mark መውጣት፣ የቆዳ መጥቆር ሊያጋጥማት ይችላል። በተለይ አንገት አካባቢ፣ እዚህ ብብት አካባቢ የቆዳ መጥቆር ሊመጣባት ይችላል። የጀርባ ህመም፣ ታችኛው የጀርባ አካባቢ ህመም ሊያጋጥማት ይችላል። የምግብ አለመፈጨት፣ ቃር፣ የራስ ምታት፣ ራስ ማዞር፣ የአፍንጫ መድማት ወይንም ነስር፣ መድረቅ፣ የአፍንጫ መድረቅ ሊያጋጥማት የሚችል ምልክት ነው። እንደዚሁም የታችኛው እግር አካባቢ ቁርጥማት፣ የእግር ማበጥና የእጅ ማበጥ፣ የድድ ማበጥና መድማት፣ የሆድ መድረቅ ሊያጋጥማት ይችላል። ይህንን ደግሞ በተለያዩ ነገሮች ልትከላከለው ትችላለች። በፋይበር የበለጸጉ ምግቦችን በመመገብ፣ በቂ ፈሳሽ በመውሰድ ይህንን የሆድ መድረቅ ልትከላከለው ትችላለች። ሌላው ከ16ኛ ሳምንት ጀምሮ የሚመጡ አዲስ ምልክቶች ይኖራሉ። እነዚህም አንደኛው መርሳት ነው የሚሆነው። ይህ ነገር በእርግጠኝነት የተረጋገጠ አይደለም፣ ጥናት አልተደረገበትም። ነገር ግን የጤና ባለሙያዎች ከዚህ ሳምንት ጀምሮ ሊገጥማት ይችላል ብለው አስቀምጠውታል። ይህም የሚሆንበት ምክንያት አሁን ላይ የሆርሞን መዘበራረቅ ስለሚኖር የተለያዩ የስሜት መውጣትና መውረዶችን ልታሳይ ትችላለች። ከዚህ ቀደም እንዳልኳችሁ መጨነቅ፣ መደበር፣ መከፋት፣ አንድ ጊዜ ደስተኛ መሆን፣ አንድ ጊዜ ደግሞ እንዳልኳችሁ መከፋት፣ የተዘበራረቀ ስሜት ሊሰማት ይችላል እና በተለይ ጭንቀትና ድብርት እየበረታባት የሚመጣ ከሆነ እነዛ ያንን ነገር ለማስታመም በምትሄድበት ርቀት የመርሳት ችግር ሊያጋጥማት ይችላል ነው የሚሉት የሕክምና ባለሙያዎች። አብዛኛዋም ሴት የመርሳት ሁኔታ እንደሚገጥማት ከዚህ ሳምንት ጀምሮ ለነሱ የምትነግራቸው ጉዳይ ስለሆነ የመርሳት ሁኔታ ይፈጠርባታል የሚለውንም እንደ አንድ ምልክት አድርገው ያስቀምጡታል። ሌላኛው አዲስ ምልክት የሚሆነው የአይን መድረቅ፣ አይን ማሳከክ ወይንም ደግሞ አይን ውሃ ሊቋጥር ይችላል። በተለይ ደግሞ ከዚህ ቀደም የአይን አለርጂ ያለባት እናት ከሆነች ይህ ምልክት ሊመጣ ይችላል። ስለዚህ ይህንን ልትከላከልበት የምትችለውን ነገር ማድረግ ይኖርባታል። የአለርጂ መድኃኒት የሚመከሩ ይኖራሉ። እነዛን ሐኪሟን በማማከር መውሰድ የምትችል እንደሆነም የጤና ባለሙያዎች የሚያስቀምጡት ነው። ስለዚህ በአጠቃላይ እነዚህ ምልክቶች የሚቀጥሉ ይሆናሉ። እኔ ያልጠቀስኳቸው ስለሚኖሩ ታች ያሉ ሳምንታት ላይ የሰራኋቸውን ቪዲዮዎች እንድትመለከቱ ጋብዛለሁ። እስካሁን ግን እናንተ እያደመጣችሁን ቻናሌን subscribe አላደረጋችሁም አይደለ? አሁን በቀጥታ subscribe አድርጉኝ፣ እንዳትረሱ subscribe ማድረጋችሁን። ወደ መረጃዬ ስመለስ አሁንም ለራሷ የምታደርገውን እንክብካቤና የተለያዩ ጥንቃቄዎች መቀጠል ይኖርባታል። አመጋገቧን በተመለከተ አሁንም የተመጣጠኑ ምግቦችን ይኖርባታል። በተለይ አረንጓዴ የሆኑ ቅጠላ ቅጠል ምግቦችን በገበቷ ላይ ማካተቷን መርሳት የለባትም። ያንን ነገር በይበልጥ ማስቀጠል ይኖርባታል። በሾርባ መልክ የምትወስዳቸውን የተለያዩ የሾርባ አይነቶችን ብትጠቀማቸው መልካም ነው። ሙቀት ሆነ ቅዝቃዜ ሆነ ሳትል ከተለያዩ ነገሮች የሚሰሩ ሾርባዎችን መመገብ ከዚህ ሳምንት ጀምሮ መልካም እንደሆነም የጤና ባለሙያዎች ያስቀምጣሉ። ሌላው ምቾት ያላቸውን አልባሳት መልበስ ይኖርባታል። በተለይ የጡት አካባቢ እድገት ስለሚኖር፣ ከማህፀን የሚወጣ ፈሳሽ ስለሚበዛ cotton የሆኑ የውስጥ ልብሶችን ብትለብስ ይመከራል። ሌላኛው አሁንም የአካል ብቃት እንቅስቃሴ ማድረግ፣ walk ማድረግ፣ በቂ ውሃ መጠጣት፣ ሌሎች ፈሳሾችን መውሰድ መርሳት የሌለባት ጉዳይ ነው የሚሆነው። እንደዚሁም አስተኛኘቷን ከዚህ ከ16ኛ ሳምንት ጀምሮ ማስተካከል ይኖርባታል። ከዚህ በኋላ በሆድ መተኛት የሚመከር ጉዳይ አይደለም። ምናልባትም በግራዋ ብትተኛ፣ የማይመቻት ከሆነ በምትተኛ ሰዓት ትራሶችን ብትጠቀም የሚመከር ጉዳይ ነው። የእርግዝና ክትትሏን በተመለከተ አሁንም መርሳት የለባትም፣ በሚገባው ማድረግ አለባት። እርግዝና ክትትል ለማድረግ በምትሄድበት ወቅት ደግሞ የክብደት መጠን ማወቅ፣ የሽንት ምርመራ ማድረግ፣ ኢንፌክሽን ስለሚኖር፣ ባክቴሪያ ሊኖር ስለሚችል እነዚህን ነገሮች ማወቅ ይኖርባታል። በአጠቃላይ የእርግዝና ክትትል በምታደርግበት ሰዓት የሚያስፈልጉ ነገሮችን ሐኪሟን በማማከር ማድረግ ይኖርባታል ማለት ነው። በአጠቃላይ በ16ኛ ሳምንት ያሉ መረጃዎችን ጠቅለል አድርጌ በአጭሩ በዚህ መልኩ አጋርቻችኋለሁ። እንደወደዳችሁ ተስፋ አደርጋለሁ። በጣም ከብዙ በጥቂቱ ነው። እኔ የረሳሁት ነገር ሊኖር ይችላል። በተለይ የጤና ባለሙያዎች የምትከታተሉኝ ከሆነ ይህም ነገር አለ ነፂ ይህን ረስተሻል ብላችሁ comment ላይ ልታስቀምጡልኝ ትችላላችሁ። እንማማርበታለን። ነገር ግን በእኔ በኩል በዚህ አበቃሁኝ። ለቻናሌ አዲስ ከሆናችሁ ቻናሌን subscribe አድርጉልኝ። መረጃው ለእናቶች ይጠቅማቸዋል። ስለዚህ አጋሩት፣ like አድርጉ። የተሰማችሁ ሀሳብ፣ ጥያቄዎች ካሏችሁ comment ላይ ልታስቀምጡልኝ ትችላላችሁ።
ቀጣይ በ17ኛ ሳምንት እንገናኛለን። እስከዛው ቸር ሰንብቱ።